ውጊያ ስላለ፣ መታኮሱ ስላለ፣ መቼም መሳሪያ ሲተኮስ የሚረጨው ውሃ አይደለም፣ እሳት ነው የሚተፋው። የሰው ነፍስ ይጠፋል። ከሚዋጉት ሰዎች፣ መሳሪያ ይዞ ከሚዋጉት ሰዎች ባለፈ ንጹሐን ዜጎችም ይሞታል። ብልጽግና ድርድር የሚፈልገው ብሎ ያነሳቸው ነጥቦች አሉ። የመጀመሪያው ምንድነው? ድርድር ካደረገ ካለ ብልጽግና ድርድር ድርድር የሚለው ጊዜ ለመግዛት ነው። ምክንያቱም የሞራሉ የወደቀበት ሰራዊት ነው ያለው እና ራሱን ለማጠናከር፣ ጊዜ ለመግዛት እና ለማነሳሳት፣ ከዛ ለሌላ ጦርነት ራሱን ለማዘጋጀት ብሎ ነው ድርድር ድርድር የሚለው። ራሳቸው አቶ ጌታቸውና ዶክተር ደብረጽዮንስ ቢሆኑ የእኚህን እናት ንግግር እየሰሙ በምን አንጀታቸው ነው ስለ ጭቅጭቅ፣ ስለ ህወሓት የበላይነት፣ ስለ ስልጣን የበላይነት የሚታገሉት? ሰላም፣ እንዴት አላችሁ? ውድ የሐመር ሚዲያ ቤተሰቦቻችን፣ ሐመር እይታ ፕሮግራማችን ተመልሷል። የተለያዩ ቪዲዮዎችን አዘጋጅተንላችኋል። ቪዲዮዎቹን ደግሞ ተንተርሰን አንዳንድ ጉዳዮችን እያነሳሳን ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማረ ደገፋ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የዛሬ ቪዲዮቻችን የተለያዩ ቦታ እንድንረግጥ ያደርጉናል። የአማራ ክልል ውስጥ ያለውን ግጭት በድርድር ለመፍታት የተስማሙ ፋኖዎች አሉ የሚል መረጃ ትላንት ሰምተናል። እሱን አስመልክቶ እና የእስክንድር ነጋስ ደግሞ ምላሽ ምንድን ነው፣ ከዚህ በፊት የተሰጠው ምላሽ የሚለውን እንዳሰሳለን። የትግራይ ክልል ነዋሪዎች ምንድነው ፍላጎታቸው? ትክክለኛ ፍላጎታቸው ምንድን ነው? በዚህ የደብረ ጽዮን የጌታቸው ረዳ ውዝግብ፣ በህወሓቶች መካከል የተፈጠረውን ውዝግብ አስታኮ ትክክለኛ ፍላጎታቸው ምንድን ነው የሚለውን ከህዝባዊ ውይይቶች መካከል አንዲት እናት በትግርኛ የተናገሩት ነገር አለ። እሱን የተረጎሙልን ሰው አሉ። እሱን ንግግር እንሰማና ትክክለኛ ፍላጎታቸው ምንድን ነው የሚለውን ደግሞ እናነሳለን። አንዳንድ ሚዲያዎች fake news ያሰራጫሉ የሚል ወቀሳ ደግሞ ሲደርስባቸው በስልክ መስመር የወጣ ቪዲዮ ደግሞ አለ። እሱን ቪዲዮ ደግሞ አይተን ልናነሳቸው የሚገቡ ጉዳዮችን እያነሳሳን ቆይታ እናደርጋለን። መነሻችንን የምናደርገው የአማራ ክልል የሰላም ካውንስል፣ በቅርቡ የተቋቋመው የሰላም ካውንስል መሪው ሰውዬ ፋኖች ጋር ንግግር ጀምረናል፣ የተስማሙ አሉ፣ በቅርቡ አንድ አዲስ ነገር ይኖራል አይነት የሚል አንድ መግለጫ መሰል ነገር ሰጥተዋል። እንደምታውቁት የአማራ ክልል ጦርነት ዓመት አለፈው። መከላከያውም እንደዚህ አድርግ ያለው፣ በዚህ ገብቼ በዚህ ወጥቼ ፋኖችን ማርኬ መሳሪያቸውን ትጥቅ አስፈትቼ ይላል። ፋኖችን በራሳቸው መንገድ ደግሞ እንዲህ አይነት ከተማ ተቆጣጥረን የመንግስት ወታደሮችን ማርከን እንደዚህ የሚሉ ብዙ መግለጫዎችን ይሰጣሉ። መግለጫዎቹን በየፊናቸው ለይተን ብናያቸው መቼም ሁለቱም እውነት ሊሆኑ አይችሉም፣ ወይ ሁለቱ ውሸት ካልሆኑ በስተቀር። ግን እውነት ካለ፣ ከዛ መሀል እውነት ካለ አንዱ ነው እውነት የሚሆነው፣ ሁለቱም ሊሆኑ አይችሉም። ስለዚህ ፋኖም ድል አድርግ ያለው ሲል እንሰማለን፣ መከላከያውም ድል አድርግ ያለው ሲል እንሰማለን። እውነቱ የትኛው ነው? መሬት ላይ ያለውን ትክክለኛውን ነገር የሚያውቅ ሰው ነው የሚያውቀው። ምንሰማቸው በተባራሪ ምንሰማቸው መረጃዎች ግን ከሁለቱም ወገን ድል እንደተጎናጸፉ አድርገው ነው የሚናገሩት። በዚህ አይነት ሁኔታ ውስጥ ዓመት አለፈው። እንግዲህ ይህ ጦርነት የአማራ ክልል ልዩ ኃይል ትጥቅ ይፍታ ይፍታ በሚል ክርክር trigger እንደሆነ እናውቃለን። ይህ ጦርነት በፊትም potential ኡ ነበረው። የወልቃይት የራያ ጉዳይ እንደዚህ ሲባል እና ደግሞ የህወሓትና የፌዴራል መንግስቱን ጦርነት ተከትሎ ወጣቶች ትጥቅ መታጠቅ ደረጃ ሲደርሱ ስጋቶች ነበሩ እና መቼ ነው የሚጀመረው ይሄ ነገር የሚል የቀን ጥያቄ ካልሆነ በስተቀር ግጭቱ ሊቀር እንደማይችል ብዙ ጥቁምታዎች ነበሩ እና እነዚህ ስጋቶች ናቸው እንግዲህ አሁን ጦርነት ሆነው ዓመት ያለፈውን ጦርነት ያስተናገዱት። በመሀል በመሀል ድርድሮች ሊደረጉ ነው እየተባለ ይወራ ነበረ። ከዚህ በፊት ታስታውሳላችሁ። ክቡር ጠቅላይ ሚኒስትሩም በአንድ ንግግራቸው ላይ ከፋኖ ኃይሎች ጋር ንግግር ጀምረናል የሚል መረጃ ሰጥተው ነበረ። የትኛው ፋኖ ነው ንግግር የጀመረው የሚለው እንደውም በጣም አከራካሪ ጉዳይ ነበረ። ከዛ ደግሞ አሁን የሰላም ካውንስል ተቋቁሞ ይሄ የሰላም ካውንስል ጥረት እያደረገ እንደሆነ እናውቃለን። ከዓለም አቀፍ ተቋማት ጋር ሳይቀር ጥረት እያደረገ ነው። መንግስትን እንደውም መውቀስ ደረጃ ሁሉ ደርሶ ነበረ። መንግስት በሚዲያ እንደዚህ ያደርጋለሁ ይላል እንጂ፣ ለድርድር በሬ ክፍት ነው ይላል እንጂ መሬት ላይ ግን ቁርጠኝነት የታየበት እንቅስቃሴ እያደረገ አይደለም በሚል ክስ ሲያቀርብ ደግሞ እንሰማዋለን። እና አሁን ደግሞ ትላንትና አንድ መግለጫ አወጡ። ከፋኖች ጋር ድርድር ጀምረናል፣ ንግግር ጀምረናል። አሁን እነሱ ተደራዳሪ ስላልሆኑ ድርድር ጀምረናል ማለት አይቻልም። ለድርድር የሚሆኑ ቅድመ ሁኔታዎች ምንድን ነው? ለማመቻቸት ስለሆነ ስራቸው ያንን ለማመቻቸት የሚሆኑ ነገሮች መደላድሎች እየተፈጠሩ ነው፣ ንግግር እያደረግን ነው ከፋኖ ከአንዳንድ ፋኖች ጋር የሚል ነገር ተናገሩ። እስኪ ሙሉ ሀሳቡን እንድናገኘው እሳቸው የተናገሩትን ንግግር ሰምተን እንመለስ።
በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል። በቅርቡ እነሱም አንድ ሆነው በተለይም አመራር ፈጥረው የአማራ ፋኖ ድርጅት በአንድ ላይ በአመራር ደረጃ መግለጫ እንደሚሰጡን ያነጋገሩንም አሉ። አመራራቸውን እንዲፈጥሩም አንድ ሆነው እንዲመጡም ችግሮቻቸውን ፈተው ይህንን በጣም ከባዱን የአማራን ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን መፍትሄ ሀሳብ ጭምር አምጥተው በመፍትሄው ዙሪያ አሁን በቀረበው የሰላም ካውንስሉ ያቀረበውን መፍትሄ ሀሳብ ተቀብለው ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ። በቅርቡ አመራር ፈጥረውም በመግለጫ የተደገፈ ድርድሩና ውይይቱን የሚደግፉ መሆናቸውን በመግለጽ ረገድ ይጠበቃል። ይህን እንደሚያደርጉ የገለጹልን የፋኖ አመራሮች አሉ። በቅርቡ እነሱም የበኩላቸውን ድርድሩን ውይይቱን የሚደግፉ መሆናቸውን በመግለጫ አስደግፈው እንዲገልጹልን ጥሪ አድርገናል። ይህንን እንደሚያደርጉም በእርግጠኛነት የገለጹልን ስላሉ የሚያበረታታ ጉዞ ላይ ያለን ብለን መውሰድ ይቻላል።
እንዳሉት አቶ ያየህይራድ በለጠ የካውንስሉ ሊቀመንበር ናቸው፣ ሰብሳቢ ናቸው። አቶ ያየህይራድ በለጠ በቅርቡ በፋኖ ደረጃ በአመራር ደረጃ በመግለጫም ጭምር የታገዘ ውይይቱን ድርድሩን የመቀበል መግለጫ እንጠብቃለን፣ የጥሩ የሚበረታታ ጉዞ ላይ ነን የሚል ነገር ነው የተናገሩት። እና መካከላቸው ችግር እንዳለ ያው ሁሉም ሰው ያውቃል። መቼም አሁን ይሄ ለቀባሪ እንደማርዳት ነው የሚሆነው። በፋኖች መካከል ችግር የለም ብሎ የሚከራከር ብዙ ሰው አለ። በጣም ይገርመኛል። እናንተ ፋኖን ለመከፋፈል ብላችሁ እንዲህ የምታወሩ እንዲህ የምታስወሩ፣ ተከፋፍሎ ያበቃን አካል እንዴት ነው የምትከፋፍለው? በስልጣን ተከፋፍሎ በገንዘብ ተከፋፍሎ ያበቃን አካል አንተ ሄደህ ምኑን ተከፋፍሏል? Already ተከፋፍሎ ያለቀ እኮ ነው። እኛ አይደለንም ተከፋፈሉ የሚል አጀንዳ ምንሰጣቸው። ራሳቸው በምርጫ ምክንያት የከሌ ቡድን የከሌ ቡድን ተባብለው ተከፋፍለው ያለቁ፣ ከመከፋፈልም አልፎ መዋጋት ደረጃ የደረሱ፣ አሁን ተዋጉም የሚለውንም እንዲሁ ከሜዳ ዘግነን ያመጣ ነው መረጃ አይደለም። እከሌ የሚባለው አካል በዚህ በኩል መጥቶ ከመንግስት ጋር ተመሳጥሮ ወጋኝ የሚል የፋኖ ወታደራዊ አዛዥ አለ። በሚዲያ ወጥቶ የሚናገር፣ በስልክ ድምፁን እየላከ የሚናገር የሆነ አካል ወይ መንግስት እንደዚህ አድርጎ የከፋፈላቸው ሰዎች አይደሉም። ሲጀመር ጀምሮ የተከፋፈሉ ሰዎች ናቸው። ስለዚህ ይታወቃል። የእስክንድር ነጋ ቡድን አለ፣ የዘመነ ካሴ ቡድን አለ። በጣም የሚታወቅ እኮ ነው ይሄ። እስክንድር እንዲህ ያደረገኝ፣ ዘመነ እንዲህ ያለብኝ እያሉ የሚነጋገሩት መግለጫ የሚሰጣጡት እነሱ አይደሉም እንዴ? ታስታውሳላችሁ መቼም እስክንድር ነጋ በአንድ ድንጋይ ሁለት ወፍ መታ የተባለበት ጊዜ፣ አሁን እንደ ልደቱ እንዳይሆን እሰጋለሁ፣ እንደ ልደቱ የፖለቲካ ድርቀት ውስጥ እንዳይገባ እሰጋለሁ ዘመነ ካሴ እያለ ሲያወራ የነበረው እስክንድር። ስለዚህ የተከፋፈሉ ናቸው። ይሄ አሁን ዝም ብሎ እንደው አልተከፋፈሉም የሚል ፉከራ ውስጥ ለመግባት ካልሆነ በስተቀር የተከፋፈሉ ናቸው። ይሄን አምኖ መቀበል በነገራችን ላይ ለመፍትሄም ይረዳል። አይ በቃ ተከፋፍለናል፣ ምንድን ነው ያከፋፈለን ምክንያት የሚለውን አይቶ ለመነጋገርም የመፍትሄ ሀሳብ ለማምጣትም ስለሚረዳ ችግርን መቀበል ጥሩ ነው። ማመን መቻል ያስፈልጋል በመጀመሪያ ደረጃ ችግሩ። ስለዚህ እነዚህ የተከፋፈሉ ኃይሎች አንድ ሆኖ ይመጣሉ ብለን እንጠብቃለን ነው የሚሉት አቶ ያየህይራድ በለጠ። አንድ ሆኖ እንዲመጡ ካስፈለገ እነዚህ ሰዎች በመካከላቸው ያለውን ችግር መጀመሪያ ደረጃ መፍታት አለባቸው። ምንድነው ችግራቸው? ብዙ ነገር speculate ይደረጋል። የገንዘብ፣ የስልጣን ጥያቄዎች፣ ብዙ ነገሮች ሊነሱ ይችላሉ። እዛ ፋኖ መሀል ሆነው ከመንግስት ጋር የሚሰሩ ሰዎች አሉ እየተባሉ የሚታሙ ብዙ ሰዎች አሉ። ችግሩ የቱ ነው የሚለውን እራሳቸው መጀመሪያ በመነጋገር ነው ሊፈቱ የሚችሉት። ከመንግስት ጋር ከመነጋገራቸው በፊት እርስ በርሳቸው መነጋገር መቻል አለባቸው። በዛ የንግግር ሂደት ውስጥ የሚፈቷቸውን ችግሮቻቸውን ፈተው አንድ ሆነው ከዛ ከመንግስት ጋር ደግሞ ሊደራደሩ ይችላሉ ብለን እንጠብቃለን። አሁን እኚህ ሰው የነገሩን አቶ ያየህይራድ በለጠ የአማራ የሰላም ካውንስል ሰብሳቢ የነገሩን መረጃ ተስፋ የሚሰጥ ነው እውነቱን ለመናገር። ምክንያቱም የትኛውም አይነት ግጭት፣ የትኛውም አይነት ውጊያ፣ የትኛውም አይነት ጦርነት የሚያበቃው በድርድር ነው እንደምናውቀው ብዙዎቻችን። በቃ ካልተደራደሩ የሚቋጭ ነገር አይደለም። አለዛ በቃ ዝም ብሎ የሰው ማለቅ ነው የሚሆነው። በድርድር መቋጨቱ ደግሞ የማይቀር ከሆነ ለምን አሁን አይሆንም ድርድሩ? ምክንያቱም ዛሬ መደራደር እየቻልን ለነገ ባቆየነው ቁጥር በዛሬና በነገ መካከል የሚሞት ሰው አለ። ምክንያቱም ውጊያ አለ። ውጊያ ስላለ መታኮሱ ስላለ መቼም መሳሪያ ሲተኮስ የሚረጨው ውሃ አይደለም፣ እሳት ነው የሚተፋው። የሰው ነፍስ ይጠፋል። ከሚዋጉት ሰዎች መሳሪያ ይዞ ከሚዋጉት ሰዎች ባለፈ ንጹሐን ዜጎችም ይሞታሉ። ስለዚህ ዛሬ መደራደር ስንችል ለነገ ባራዘምነው ቁጥር የሰው ህይወት ይጠፋል። ስለዚህ ጦርነት ሄዶ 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 ማብቂያው ድርድር ከሆነ ታውቃላችሁ መቼም አሁን ሌላ ምሳሌ አናመጣም። ከመንግስት ጋር አንደራደርም፣ ከዱቄት ጋር አንደራደርም ሲባባሉ የነበሩት ሰዎች ተደራድረው አሁን አብረው እየሰሩ ነው። እነሱ እንደዛ ተባብለው እስኪደራደሩ በነበረበት ጊዜ መሀል አንዳንዴ ሚሊዮን ይባላል፣ አንዳንዴ 500,000 ይባላል፣ አንዳንዴ 800,000 ይባላል። የሆነ ሆኖ አንድም ሰው ቢሆን የሰው ህይወት ጠፍቷል። ያን የመጀመሪያ ቢደራደሩ ኖሮ የሰው ህይወት አይጠፋም ነበር። አሁን ላይ ትግራይ ክልል በጦርነት ምክንያት የሚሞት ሰው እንደሌለ ታውቃላችሁ። ስለዚህ ሄዶ ሄዶ ጦርነት ማብቂያው መደምደሚያው ድርድር ከሆነ አሁን እናድርገው ድርድሩን ነው። ማዘግየት አይገባም። ቶሎ ድርድሩን አድርጎ የሚሞቱ ሰዎችን ቁጥር መቀነስ ያስፈልጋል። ምክንያቱም መጨረሻው ድርድር ነው የጦርነት የውጊያ። ደጋግሜ ማነሳው አገላለጽ አለ፣ የአቡነ ኤርሚያስ አገላለጽ። ስንት ሰው ሲሞት ነው ሞላ የምትሉት የሚል ጥያቄ አንስቶ ነበር ከዓመት በፊት። ስንት ሰው ሞቶ ሲያልቅ ነው አሁን ድርድር እንጀምራለን የሚባለው? ስለዚህ ከፋኖ አካባቢ እኒህን ሰውዬ አቶ ያየህይራድ በለጠን አምነን ከፋኖ አካባቢ እንዲህ አይነት መነሳሳት ካለ እሰየው ነው፣ በጎ ነው። ይህን አይነት ተነሳሽነት በመንግስት ቁርጠኝነት ደግሞ ሊታጀብ ይገባል። ሰላም ሁልጊዜ እንደሚባለው በአንድ ወገን ብቻ የሚመጣ ጉዳይ አይደለም። ስለዚህ ከዚህ በፊት ያቀረቡት ወቀሳ ምናልባት ወቀሳውን ተቀብሎ መንግስት ማስተካከያዎች ወስዶ ከሆነ ተስፋ አደርጋለሁ እንደዛ እንደሚያደርግ ቁርጠኛ መሆን ይጠበቅበታል። ይሄ ለሰላም የታየውን ፍንጭ በጣም ሆደ ሰፊ በመሆንና የተሻለ ርቀት ደግሞ በመሄድ መንግስት ሊያበረታታ ይገባል ብዬ አስባለሁ። አሁን በዚህ መሃል የሚነሳው ጥያቄ ምንድን ነው? መቼም መከፋፈሉ አለ። አንድ ሆነው እንዲመጡ እንጠብቃለን ፋኖች፣ ድርድሩ የተሳለጠ እንዲሆን የትኛው ፋኖ ነው ንግግር የጀመረው የሚል ጥያቄ ደግሞ ይነሳል። አሁን ይሄኛውን ጥያቄ እንደው ለመረጃ ያክል እከሌ የሚባለው ፋኖ ንግግር ጀመረ ከሚል ባሻገር የሚያዩት፣ የሚተረጉሙት፣ የሚተነትኑት ሰዎች አሉ። አሁን አንዳቸው ከመንግስት ጋር ከካውንስሉ ጋር ንግግር የጀመረው ይሄኛው ወገን ነው ቢባል ቀጥሎ የሚመጣው ስሞታ ምንድን ነው? አሃ እከሌ ከመንግስት ጋር እየሰራ ነው የሚል ስሞታ ነው የሚመጣው። ስለዚህ ማን እንደሆነ እኚህም ሰው በግልጽ ላይነግሩን ይችላሉ። መተማመን ላይ ሲደረስ ራሱ ፋኖ በመግለጫ ደረጃ እንዲያወጣ ነው የምንጠብቀው። እሳቸው የሚነገሩን ነገር ይሄ ነው። ነገር ግን ማንም ድርድሩን ይጀምረው፣ ማንም ውይይት ንግግሩን ይጀምረው ከመንግስት ጋር ተለጣፊ ነው የሚል ታርጋ መለጠፍ ግን አግባብ ነው ብዬ አላስብም። ለምን ይጎዳዋላ ድርድሩ። ቅድም እንዳልነው ነው፣ ጦርነቱ ውጊያውና ተኩሱ በድርድር ማብቃቱ የማይቀር ከሆነ፣ ድርድር መጀመሩ የማይቀር ከሆነ አሁን መሆን አለበት፣ ቶሎ መጀመር አለበት። ምክንያቱም እስከዛኛው እስከምናራዝምበት ቀን ድረስ የሚሞት ሰው ቁጥር እንቀንሳለን። የሚወድም ትምህርት ቤት፣ የሚወድም ሆስፒታል፣ የሚወድም ጤና ጣቢያ ቁጥር እንቀንሳለን። ያንን ለማድረግ አሁን መጀመር አለብን። አሁን መጀመር አለብን የሚለውን ምክረ ሀሳብ ተቀብለው ከመንግስት ጋር ለመነጋገር በጎ ፊት ያሳዩትን ፋኖችን ማበረታታት ሲገባ አይ ይሄ የመንግስት ደጋፊ ነው፣ ድሮም መሀል ገብቶ ሲበጠብጠን የነበረው ይሄ ነው የሚሉ አይነት ሴራዎችን የምናመጣ ከሆነ ገና ሳንጀምረው ጉዳዩን ልንቋጨው ነው፣ ባልተሳካ ሁኔታ ልንቋጨው ነው ማለት ነው። ስለዚህ ጥንቃቄ ይፈልጋል ማለት ነው። አሁን እከሌ ከመንግስት ጋር ተነጋገረ ማለት እከሌ መንግስት ደጋፊ ነው ማለት አይደለም። ለምሳሌ ታንዛኒያ ነው ዛንዚባር የኦላ እና የመንግስት ሰዎች ተገናኝተው ተነጋግረዋል፣ ተወያይተዋል። እና ጃልመሮ የመንግስት ደጋፊ ነው ማለት ነው። ጫካ ሆኖ የሚዋጋ እኮ ነው፣ የሚታኮስ ነው፣ የመንግስት ደጋፊ ነው ማለት ነው። ፕሪቶሪያ ላይ የሰላም ስምምነት ተደርጓል። ደብረጽዮን ገብረ ሚካኤል እንደዚህ ያሉ ይበሉ፣ ጌታቸውም እንደዚህ ያሉ ይበሉ፣ ግን የመንግስት ደጋፊዎች ሆኖ አይደለም ድርድር ያደረጉት። አሁን ከዛ ከሰላም ስምምነት በኋላ መቼም አንድ ሀገር ስለሆነ የሚያስተዳድሩት የስልጣን ተዋረድ ስለሚኖር አብሮ መስራት ግዴታ ስለሆነ ይኖራል እንጂ በድጋፍ ዙሪያ አይደለም። ተደጋግፈው እከሌ በርዕዮተ ዓለሙን ተቀብለ የአስተዳደር system ኡን ተቀብለህ አይደለም የምትደራደር። ቀድሞ ነገር የሚደጋገፍ ሰው አይደራደርም። ሀሳብ ለሀሳብ የሚግባባ ሰው፣ አንድ የሀሳብ መስመር ላይ ያለ ሰው አይደራደርም። እንዴት እናርግ እያለ እቅድ ያወጣል እንጂ። ስለዚህ ከመንግስት ጋር ትደራደራለህ ማለት ከመንግስት ጋር ቅራኔ ያለህ ማለት ነው። በንግግር በድርድር ልትፈታው የምትፈልገው ቅራኔ ያለህ ማለት ነው። ስለዚህ የትኛው ፋኖ ዘመነም ይሁን እስክንድር፣ ምሬ ወዳጆም ይሁን ሌላ ቦታ ያለ ፋኖ ከመንግስት ጋር ድርድር ጀምሮ ከሆነ ሊበረታታ የሚገባው ነው።
በትጥቅ ትግል ሊፈታ የማይችለውን ችግር በድርድር ሊፈታልን እያሰበ ነው የሚል ማበረታቻ ነው ሊኖረው የሚገባው እንጂ ገና ከወዲሁ እንትናማ ድሮም እኮ ሲያስገድለን የነበረው እሱ ነው፣ ይኸው አሁን ከመንግስት ጋር ንግግር ጀመረ፣ ይሄ ድሮም ባንዳ ነው የሚሉ ቅጽሎች እየሰጡ ማጨንገፍ አይገባም። ይህንን ድርድር በጣም ተስፋ ያለው ነገር ነው የሰጡን እኚህ ሰው፣ አምነናቸው ነው እንግዲህ አይዋሹም ብለን ፋኖ በቅርቡ እንዲህ አይነት መግለጫዎችም ያወጣል ብለውናል። እንጠብቃለን እንግዲህ የትኛው ፋኖ እንደሆነ። ነገር ግን ከዚህ በፊት ጠቅላይ ሚኒስትሩም እንዲህ አይነት መረጃ ሰጥተውን ነበረ። ከፋኖ ጋር አሁን እነማን እንደሆኑ አልነግራችሁም፣ አንድ ስላልሆኑ ያስቸግሩናል፣ ግን ከፋኖ ጋር ንግግር ጀምረናል የሚል መግለጫ ሰጥተው ነበር። ለዛ የጠቅላይ ሚኒስትሩ ንግግር እስክንድር ነጋ የሰጠው ምላሽ አሁንም ለእኚህ ሰውዬ ንግግር እንደዛ አይነት ምላሽ ይመጣ ይሆን ብለን እንድንሰጋ ያደርገናል። አንደኛ ምላሽ ነው። ሁለተኛ ከመንግስት ጋር ለምን እንደማይደራደሩ ምክንያቶችንም ጭምር ስላስቀመጠ እስክንድር ነጋ ለዚህኛው አሁን እኚህ ሰው አቶ ያየራል በለጠ ተጀምሯል ላሉትም ድርድር እነዛ ጉዳዮች ስጋት ይሆኑ ምናልባት መሰናክል ይሆኑ የሚሉ ጉዳዮችን ለማንሳት ለመፈታተሽ እንዲመቸን ለዛኛው የዶክተር አብይ እንደራደራለን የንግግር ጀምረናል ከፋኖ ጋር የሚል ንግግራቸው የተሰጠውን የእስክንድር ነጋ ምላሽ በጥቂቱ ሰምተን እንመለስ።
ስለዚህም ጠቅላይ ሚኒስትሩ ያሉትን ሙሉ ለሙሉ ለመስማት የሚችልበት ሁኔታ የለም። ሆኖም እንደሰማሁት ከሆነ ከፋኖ አደረጃጀቶች ጋር አገዛዛቸው ድርድር እያደረገ እንደሚገኝ ሰምቻለሁ። እዚህ ላይ አንድ ነገር በግልጽ እንዲመዘገብልኝ እወዳለሁ። እኔ ብቻ ሳልሆን ድርጅቴም ማለት ነው። በቅርቡ ሕግን ማዕከል ባደረገ መልኩ በዲሞክራሲያዊ መንገድ የተቋቋመውና ብዙሃኑን የፋኖ አደረጃጀቶች ያቀፈው የአማራ ፋኖ ህዝባዊ ድርጅት የኢትዮጵያን መንግስት ጨምሮ ከማንኛቸውም ወገን ጋር በቀጥታም ሆነ በተዘዋዋሪ አንድ ለአንድም ሆነ በሁለተኛና በሶስተኛ ወገን በኩል በምንም ጉዳይ ድርድር አድርጎ አያውቅም። ይህ ድርጅቱን የመሰረቱት አምስቱ የፋኖ አደረጃጀቶችን ማለትም የአማራ ፋኖ በወሎ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በጎንደር እና የአማራ ፋኖ ህዝባዊ ሰራዊት በተናጥል ሆነው ከማንኛቸውም አካል ጋር ድርድር አድርገው አያውቁም። ለምን ነው? ለምን ያል እንደሆነ ፋኖ የሚዋጋ ሰራዊት አለው በአሁኑ ጊዜ ማለት ነው። ብልጽግና ደግሞ የሚዋጋ ሰራዊት የለውም። ብልጽግና ድርድር ድርድር የሚለው ሰላም ፈልጎ ሳይሆን በድርድር ስም እፎይታ ስለፈለገ ነው። ፋታ ነው የፈለገው። በድርድር ስም በሚያገኘው እፎይታ ጦሩን አነቃቅቶ ወደ ጦርነት መመለስ ነው የሚፈልገው። ስለዚህም በብልጽግና በኩል ድርድር የሚፈለገው ወይም ለድርድር ሰላም ዋጋ ተሰጥቶት ሳይሆን በብልጣብልጥነት ጦርነቱን ማስቀጠል ፍላጎት ነው ያለው። ይሄ ቁልፍ ነጥብ ነው። በፋኖ በኩል ደግሞ ድርድርን በጥርጣሬ የምንመለከተው ሰላምን በመጥላት ሳይሆን ወይም በጉልበት በማመን ሳይሆን ከብልጽግና አስተሳሰብ አኳያ ከድርድር የምናተርፈው ነገር የባሰ ጦርነት ወይም የባሰ ጦርነት፣ የባሰ እልቂት ነው ብለን ስለምናምን ነው።
ይሄ ነው የእስክንድር ነጋ ምላሽ። ያነሳቸው ነጥቦች አሉ ልንወያየባቸው የሚገቡ። መጀመሪያ ደረጃ የተናገረው ነገር በግሌም በድርጅቴም በኩል ምንም አይነት የድርድር ሂደት አልጀመርንም የሚል ነው። ይሄኛውን ነገር እስክንድር ነጋ በተናገረበት ጊዜ እነ ዘመነ ካሴም ከመንግስት ጋር የጀመረው ንግግር የለም ብለው ነበረ። ታዲያ የትኛው ፋኖ ነው ከመንግስት ጋር ንግግር ጀምሮ የነበረው ወይስ ጠቅላይ ሚኒስትሩ እየዋሹ ነው ወይ የሚል ዳይለማ ውስጥ እንድንገባ ሆነናል። ይሁን አሁን ጠቅላይ ሚኒስትሩ ያኔ ከተናገሩበት እርግጠኝነት ከፍ ባለ ደረጃ ነው የሰላም ካውንስሉ ሰብሳቢ መጥተው እንደውም ሰሞኑን መግለጫ ሁሉ ይጠበቃል ከፋኖች እስከ ማለትም ደርሰው የተናገሩት። አሁንም ተመሳሳይ መካካዶች እንዳይኖሩ እሰጋለሁ። አይ እኛ እንደዚህ አይነት ነገር አላልንም፣ ያናገራቸውም ሰው የለም፣ አሁን እስክንድር እንዳለው እኛ ድርድር አላደረግንም እንዳለው እንዲህ አይነት ነገሮች እንዳይኖሩ እሰጋለሁ። የሆነ ሆኖ እኛ ከመንግስት ጋር አንደራደርም ለማለት ያቀረባቸው አመክንዮች አሉ። እስክንድር ነጋ ከራሳቸው ድርጅት አንጻርና ከብልጽግና አንጻር ያስቀመጣቸው ጉዳዮች አሉ። ብልጽግና ድርድር ድርድር የሚለው ጊዜ ለመግዛት ነው። ቀድሞ ነገር ምን አለ? ብልጽግና የሚዋጋ ሰራዊት የለውም፣ እኛ የሚዋጋ ሰራዊት አለን አለ። ይሄ ቀልድ ነው የሚመስለው። ምክንያቱም በየጊዜው የሚወጡ የዓለም አቀፍ የሀገራት የኃይል አሰላለፍ ደረጃዎች አሉ። Global Fire Power የሚባል website ይህንን በየጊዜው ያወጣል። ከአፍሪካ እንደዚህ አይነት ደረጃ፣ ከዓለም እንደዚህ አይነት ደረጃ እያለ ያወጣል እና ኢትዮጵያ ከአፍሪካ አምስተኛ እንደዛ ደረጃ ላይ ያለች፣ በጣም በመቶ ሺዎች የሚቆጠሩ ወታደሮች ያሏት፣ ድሮኖች ያሏት፣ ታንኮች ያሏት፣ ሄሊኮፕተሮች ያሏት አገር ነች። ፋኖ እነዚህ ነገሮች የሉትም። ወጣቶች አሉት አብረውት የዘመቱ፣ ከእስክንድር ነጋ ጋር የዘመቱ። አሁን ብልጽግና የሚዋጋ ሰራዊት የለውም፣ ፋኖ የሚዋጋ ሰራዊት አለው ማለት እንደው ዝም ብዬ የፕሮፓጋንዳ የበላይነት ልውሰድ ከማለት የመነጨ ካልሆነ በስተቀር የሚዋጋ ሰራዊት ከሌለው ሰተት ብላችሁ ነዋ 4 ኪሎ ማንከለከላችሁ ታዲያ? አሁን ይሄ በራስ ንግግር ራስን ማስመታት እንዳይሆንም ያሰጋል። የሚዋጋ ሰራዊት የለውም ብለው ካመኑ መምጣት ነው። ለምንድን ነው ዋሻ ውስጥ እየተሽለኮለኩ የሚዋጉት? ሲወጡ የሚተኩስባቸው ሰራዊት ስላለ አይደለም እንዴ? አይ ሰራዊቱ የለም ብለን ካመንን፣ እሺ የሚዋጋ ሰራዊት የለም ብለን ካመንን የ4 ኪሎ ጉዟቸው ማን ነው የሚያደናቅፈው? ህዝብ ነው የሚያደናቅፈው? አይ ህዝብ ማን እንዲያሉ ህዝብ ከጎናችን ነው ደግሞ እያሉ ነው። ህዝብ ከጎናችን ተሰልፏል ደግሞ እያሉ ነው። የትኛው ነው ትክክል? ስለዚህ አሁን መንግስት ብልጽግና የሚዋጋ ሰራዊት የለውም የሚለው እንደው ለፕሮፓጋንዳ ወይ አብሯቸው ለተሰለፉት ሰዎች ስነልቦናቸውን ከፍ ለማድረግ እያሉ የተናገሩት ንግግር ይመስለኛል። ከዛ ውጭ ግን የተናገራቸው ነገሮች አሉ። እኛ ድርድር የማንፈልገው ብልጽግና ድርድር የሚፈልገው ብሎ ያነሳቸው ነጥቦች አሉ። የመጀመሪያው ምንድነው? ድርድር ካደረገ ካለ ብልጽግና ድርድር ድርድር የሚለው ጊዜ ለመግዛት ነው። ምክንያቱም የሞራሉ የወደቀበት ሰራዊት ነው ያለው እና ራሱን ለማጠናከር ጊዜ ለመግዛት እና ለማነሳሳት ከዛ ለሌላ ጦርነት ራሱን ለማዘጋጀት ብሎ ነው ድርድር ድርድር የሚለው። ስለዚህ እኛ አንደራደርም። እኛ ደግሞ አንደራደርም የምንለው አለ ብልጽግና ሀሳቡ እንደዚህ ስለሆነ ጊዜ መግዛት ስለሆነ ድርድሩን ተከትሎ ሌላ አዲስ እልቂት ሊመጣ ስለሆነ ድርድር አናደርግም አንፈልግም የሚል ንግግር ሲናገር ነው የሰማነው። ጥሩ፣ ድርድር ጊዜ መግዣ ነው የሚለው ሀሳብ ህወሓትና ፌዴራል መንግስቱ ሊደራደሩ ሰሞን ወይ ውጊያ ላይ እያሉ ሰሞንም ተደጋግሞ የሚነሳ ነበር። ህወሓት ድርድር የሚለው አቅሙ ሲዳከም ነው፣ ጊዜ ለመግዛት ነው ይሉ ነበረ የፌዴራል መንግስቱ ባለስልጣናት እና ጄኔራሎቹ። መንግስትም ስለ ድርድር የሚያወራው ስለተሸነፈ ነው፣ ጊዜ ለመግዛት ፈልጎ ነው ይሉ ነበረ የህወሓት ሰዎች። ሁለቱም እንደዛ እያሉ ፕሪቶሪያ ላይ ተደራደሩ። ከተደራደሩ በኋላ ተዋግተው አያውቁም። ማን ነው ጊዜ የገዛው? ማን ነው እልቂት ያመጣው? ማን ነው ከድርድሩ በኋላ ተኩሶ ሰው የገደለው? ማንም ነው መልሱ። ስለዚህ ይሄ አይነት የፕሮፓጋንዳ ጨዋታ በቅቶ እከሌ ጊዜ ለመግዛት ነው፣ እከሌ ጊዜ ቢገዛ ይሻላል። በነገራችን ላይ አሁን ለጦርነት የምናወጣውን ጉልበት ለሰላም ብናወጣው ይሻላል። ለጦርነት ጉልበት አውጥተን ምንም አናተርፍም። ለሰላም አውጥተን fail ካደረገ ወደ ጦርነት እንመለሳለን ነው አይደለ ችግሩ። ሳንሞክርም እኮ አሁንም ጦርነት ነው ያለነው። At least እንሞክረው፣ የሰላም መንገዱን እንሞክረው። At least ልክ እንደ ታንዛኒያው እንደ ኦላና እንደ ፌዴራል መንግስቱ ድርድር እንሞክረው። At least fail ካረገ እኮ ያው ጦርነቱ እንደቀጠለ ነው። አሁንስ መች ቆመ? አሁንም ሰው እየሞተ ነው። Fail ካረገ ብዙ ሰው ይሞታል ነው አይደለ? አሁንስ የሰው መሞት መች ቀረ? At least እንሞክረው፣ እንዳይቆጨን ሞክረን ነበር እንኮ እንበል። At least እኔ ተስፋ አደርጋለሁ ቁጭ ብለው ቢነጋገሩ ውጤት እንደሚያመጡ ተስፋ አደርጋለሁ። ምክንያቱም በንግግር የማይፈታ ችግር አይደለም በመሀላቸው ያለው ብዬ ስለማስብ፣ ስለዚህ ቢያንስ እንሞክረው ነው። የሰላም መንገዱን እንጀምረውና እንሞክረው። እንደዛ እኮ ጊዜ መግዣ ነው ምናምን ሲባባሉ የነበሩት ህወሓትና የፌዴራል መንግስቱ ሞክረውት የተሳካ ሆኗል። አሁን ምናልባት አንዳንዶቹ ከዛ ውስጥ አንቀጽ እየመዘዙ ለሌላ ውጊያ ሊጋበዙ ይችሉ ይሆናል። ግን ይኸው አመት አለፈው፣ አመትን 2 ዓመት አለፈው አይደለ? ተታኩሶ አያውቁም። ተታኩሶ አያውቁም። ይህንን ያመጣው የፕሪቶሪያው ሰላም ስምምነት ነው። ይህንን ለማድረግ የስነ ልቦና ዝግጅት ከሌለ በጣም አስቸጋሪ ነው የሚሆነው።
እከሌ ጊዜ ለመግዛት ነው፣ እከሌ ሲሸነፍ ያመጣው ነው፣ እከሌ ሰራዊት ስለሌለው ያደረገው ነገር ነው እያልን የምንሄድ ከሆነ አንጀት የሆነ ትግል ውስጥ ነው የምንገባው፣ መቼም የማይቆም ትግል ውስጥ። ኢትዮጵያ ውስጥ በጦርነት ተፈቶ ያየነው ችግር የለም። በየትኛውም መንገድ ጦርነት ያመጣው መፍትሄ ዘላቂ መፍትሄ ሆኖ አያውቅም። ስለዚህ የሰላም መፍትሄ እንፈልግ ነው፣ እንነጋገር፣ እንወያይ ነው። እስከ መቼ በዚህ በሰለጠነ ዘመን እየተዋጋን እንቀጥላለን? የራሷ የስርዓተ መንግስት ከመሰረተች ብዙ መቶ ዓመታት ያስቆጠረች ሀገር እያልን የምንደነፋላት፣ የምንፎክርላት ሀገር፣ ዲሞክራሲያዊ ስርዓት በየቦታው አላት። አንዴ ገዳ አንዴ እንደዚህ እየተባለ ስርዓት አላት። እርቅ ለመፈጸም የራሷ ስርዓት አላት የምትባል ሀገር እስከ መቼ በጦርነት፣ እስከ መቼ በእልቂት ትቀጥላለች? ችግሮቿን እስከ መቼ በመሳሪያ ፈታ ትቀጥላለች? ስለዚህ ቆም ብለን ድርድርን ብቸኛ ምርጫ፣ የሰላም ውይይትን ብቸኛ ምርጫ አድርገን መቀጠል የሚገባን ሰዓት አሁን ነው። ስለዚህ ሰውየው የነገሩን ነገር፣ አቶ ያየህይራድ በለጠ የነገሩን ነገር ተስፋ ሰጪ ነው። መካካድ እንደሚሮች ቢያሰጉም፣ አይ እኛ እንደዚህ አላልንም፣ እሳቸው ሲዋሹ ነው፣ የመንግስት ተለጣፊ ስለሆኑ ነው የሚሉ የሴራ ትንተናዎች እንዳይኖሩ ቢያሰጉም የነገሩን ነገር ግን ልብ የሚያሞቅ ነው። በእውነት አሁን እሳቸው ያሉት ነገር ተሳክቶ ፋኖች አንድ አደረጃጀት ፈጥረው ከመንግስት ጋር ልንደራደር ነው ካሉን እሰየው ነው። ቅድም እንዳልነው መደራደራቸው ስለማይቀር አሁን ቢደራደሩልን እንመርጣለን። እስከዛ ጊዜ ድረስ የሚሞተውን ሰው ቁጥር ለመቀነስ ይሄ ተሳክቶ ጉዳዮቹ ሁሉ በሰላም እንዲፈቱ ተስፋ እናደርጋለን። ምናልባት በቅርብ ጊዜ ያም ይሆን ከሆነ የሚያስደስት፣ ብዙዎቻችንን የሚያስደስት ነገር ይሆናል ብዬ አስባለሁ። እንደምታውቁት አማራ ክልል ውስጥ አሁን ጦርነት አለ ሲባል በቃ ጦርነት አለ ብሎ የሚታለፍ ነገር አይደለም። ጦርነቱን ተከትሎ ብዙ ሰብአዊ ቀውሶች አሉ፣ ብዙ የማህበረሰባዊ ቀውሶች አሉ። ትምህርት ቤት እንደምታውቁት የለም። ትማሩና ዋ የሚሉ ማስፈራሪያዎች አሉ። በሚሊዮን የሚቆጠር ተማሪዎች ትምህርት የስራ ገበታቸው ላይ አይደሉም፣ የትምህርት ገበታቸው ላይ አይደሉም። መምህራን ይገደላሉ ያሉት። ከዛሬ ነገ ምን መጣብን እያለ ነዋሪው በስጋት ነው የሚኖረው። ከቤት አትውጡ የሚል የሁለት የሶስት ቀን አድማ አድርጉ ይባላሉ። ከወጡ በፋኖ የሆነ ነገር ይደረጋሉ። ካልወጡ በመንግስት የፋኖ ሰዎች ናቸው ይባላሉ። እንዲህ ባለ አጣብቂኝ ውስጥ ነው ያሉት። ስለዚህ ይህንን ሁሉ መፍታት የምንችለው በሰላም ንግግር ነው ብዬ አምናለሁ። ሰውየው የነገሩን እንደ ብስራት ሊቆጠር የሚችል ነገር ነው። እንዲሳካ ምኞታችንን እንገልጣለን። ምክንያቱም በጦርነት የምናተርፈው ምንም አይነት ነገር ስለሌለ። ሌላኛው ቪዲዮአችን ደግሞ ከዚህ ቀጥሎ ልናነሳ የወደድነው ወደ ትግራይ ክልል የሚወስደን ነው። ትግራይ ክልል ውስጥ የተፈጠረውን ነገር አሁን አማራ ክልል ውስጥ እንዳይፈጠር የምንሰጋው አይነት ነገር ነው። አንዲት እናት በህዝባዊ ስብሰባ ላይ የተናገሩት ንግግር ነው። በትግርኛ ነው የተናገሩት። ትግርኛ የተናገሩትን ደግሞ የተረጎመልን ሰው አለ። ለእኛ የተረጉሞልን ሳይሆን ተርጉሞ በሚዲያ ያስተላለፈው ነው። እሱን ነው የምንጋብዛችሁ። ግን እኚህ ሰውዬ የተናገሩት ነገር የአማራ ክልሉ ጉዳይ አሁን እንዲሁ በጦርነት የሚቀጥል ከሆነ ከሆነ ጊዜ በኋላ የአማራ ክልል እናቶችም የሚናገሩት ነገር ነውና ትምህርት ልንወስድበት ይገባል በሚልም ጭምር ነው ይህንን ጉዳይ የምናነሳው። የሴትዮዋን ንግግር ሰምተን እንመለሳለን።
እኚህ እናት አዳምጧት። የቄሱ ሰማችኋል? የቄሱን ከሰማችሁ የእኚህ እናት አዳምጧ። ደግሞ የእሳቸው ደግሞ አንድ ደቂቃ ተርጉምላችኋለሁ።
እዞም ዕድመኦም ወዲኦም ዕድመ ሕፃውንቲ ክውድኡ ፈርፈር ዝብሎማ ይወገዱ። ዝወሰድካዮ ሰራዊት ቁፅሪ ለይፈለጥካስ መረፃ ክካየድ? ልኾት ተጋደልቲ መዓስ መሊሶም እዩ? ፀብፃቦም ኣበይ ተፈሊጦም እዮም? ልትረደ እኮ ትረዲኡ እዩ። ለይትረዳእና 3 ዓመት ንበኪ ኣለና፣ ደቅና ስኢና እኮ እነህና። 2013 ወደይ ዝኸደ እኮ ኣብዛ ወደቀ እዚኣ ነጥቀበለ ተባለ ለይትረዳእኹ እየ ቃሪ ቀበሌ ትኸድኩ ማህደር የለይ፣ ወረዳ ትኸድና ማህደር የለይ። እዚ ለይኣፃረኻስ መረፃ ለለኻልኣ ቆልዑ ክሞቱና፣ እቶም ዝቃረዩ እኳ ንብዓትና ከይሓፍሱና። ከዚ ብጣዕሚ መሕፈሪ እዩ። ትግራወይቲ እየ ኢልካ ትፀዊማ መሕፈሪ እዩ። መሕፈሪ እዩ። ኔትወርክ ዓዲ ውድማ ይብጠስ እዩ ወትሮ ብኔትወርክ እኮ እዩ ዝስራሕ። ሓደ ክምረፅ ኔትወርክ ሒዝካ ትኣቲ፣ ለኣከለ ምረፅ ለከለ ውርድ ላተባሃለ። ከዚ ለንሕና ጌታቸው ረዳ ትሒዝካዮ እነኻ ቀፅለሉ። ኣብ ጎድንኻ ከይድና ንቃለስ ኢና። እዞም ዕድመኦም ወዲኦም ዕድመ ሕፃውንቲ ክውድኡ ፈርፈር ዝብሎማ ይወገዱ። ወግድዎም። ማስተር ነው ድግሪ ነው ልትማሩ ደቅና ማስተር ድግሪ ክብሩ ያስተውዕለው እቆት ከለዎም እዮም ለይምረፁ እሳቶም እንታይ ኮይኖም እዩ? ስልጣን ኣብ ሓደ ድያ ትሽክርከር? ስጦታ ድዩ እዚ? ናይ ህዝቢ ውክልና ኣረጋጊፅኩም ብህዝቢ ይመረፅ። ህዝቢ ይወክል። ከዚ ለማ እዞም ኣረጋጉቲ ክብሪ ወረቀቶም ሂብኩም በትንዎም።
ቄሱ ሲያቆስሉን እኔ አሁን የዚህ ሴትዮ አላስከተልኩም። እነዚህ እድሜያቸውን ጨርሰው የህፃናትን እድሜ ለመጨረስ የሚፈራገጡ ይወገዱ። የወሰዳችሁትን ሰራዊት የት እንዳደረሳችሁ ሳይታወቅ ምርጫ፣ ይቅርታ፣ ምርጫ ሳይካሄድ የሄዱት ታጋዮች መቼ ተመለሱ? ቁጥራቸው የት ታውቆ ነው? የተመለሰ ተመልሷል። መርዶ ያልተነገረን ይኸው 3 ዓመት ለቅሶ ላይ ነን። እኔ ትላለች ሴትዮዋ፣ እኔ በ2013 የሄደው ልጄ እዚህ ጋ ነው የወደቀው፣ የት ጋ ነው የወደቀው? መቀበሪያ ሳይታወቅ ሳይባል መርዶ ሳይነገረኝ ነው የቀረሁት። ቀበሌ ሲሄድ ማህደር የለም፣ ወረዳ ብሄድ ማህደር የለም። ይህንን ሳያጣራ፣ ይሄ ልጆቻችን የት እንደወደቁ እንኳን ሳይጣራ ምርጫ ምርጫ ደግሞ ይላሉ። ድጋሜ ልጆቻችን እንዲሞቱ ነው? ጥያቄ ምልክት። የቀሩት ልጆቻችን እንኳን እንባችን እንዲያብሱልን ተዋቸው። አሁንም አሳፋሪ ነው። ትግራወይቲ ነኝ ብሎ መናገር በጣም አሳፋሪ ነው። እኔ ትግራወይቲ ብዬ ለመናገር አፍራለሁ። የድርጅቱ ኔትወርክ አይበጠስም። በኔትወርክ ነው የሚሰራው። አንዱ ሲመረጥ እከሌ ምረጥ፣ እከሌን አውርድ እየተባለ በኔትወርክ ነው የሚሰራው። አሁን እኛ ጌታቸው ረዳ ይዘው ባለው ነገር ቀጥልበት፣ ከጎን ሄደን እንታገላለን። እነዚህ እድሜያቸውን ጨርሰው የህፃናት እድሜ ለመጨረስ የሚፈራገጡ ይወገዱ፣ አስወግዷቸው። ልጆቻችን የተማሩ ዲግሪ አላቸው፣ ማስተርስ አላቸው፣ እውቀት አላቸው። ፒያሳ ላይ ነው ቆመው የሚውሉት። ለምን እነሱ አይመረጡም? ስልጣን አንድ ቦታ ብቻ የሚሽከረከረው ስጦታ ነው? የህዝብ ውክልና ታውቆ ህዝብ ይረጋገጥ። አሁንም እነዚህ ሽማግሌዎች የክብር ወረቀት ስጧቸውና አባሯቸው።
ይሄ ነው የተራዘመ ጦርነት ውስጥ የመግባት የመጨረሻ ውጤቱም የሆነው ይሄ ነው። እኚህ እናት እንግዲህ የተናገሩት ነገር ተተርጉሞ የሰማነው እንዲህ ነው መልእክቱ። ትግራይ ነፃ እናወጣለን፣ ትግራይ እንደዚህ ሆናለች፣ ትግራይ በዚህ በኩል ከበባ መጥቶባታል እያሉ አነሳስተው ያስገደሏቸውን ሰዎች ሬሳ እንኳን አልሰጡንም። ልጄን ይኸው እስካሁን ወይ ይሙት ወይ ይዳን አላወቅኩም። ክፍለ ከተማ ብሄድ ማህደር የለም ነው የምባለው። ቀበሌ ብሄድ ማህደር የለም ነው የምባለው። ቁርጤን አላወቅኩም። የት ሄደ ልጄ? ስንት ነው በቁጥር ስንት ናቸው የሞቱት? እርማችንን እንኳን አላወጣንም፣ መርዶ እንኳን አልተነገረንም። ሞቶ ይሆናል ብለን እናለቅሳለን እንጂ ይኸው 3 ዓመታችን። ይሄ ነው የጦርነት ትርፉ። በቃ እኒህ ሴትዮ ያሉት እንደዚህ ነው። ሰው ተዋግቶ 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 የሚተርፈው ይሄ ነው፣ ሀዘን ነው፣ እንባ ነው የሚተርፈው። ምንም አይነት ትርፍ የለም ከጦርነት። ይባስ ብሎ የእርስ በርስ ጦርነት ሲሆን ደግሞ እንዴት እንደሚያማስቡት። ትላንት አብሮ የበላ፣ ትላንት ተደዋውሎ እንኳን አደረሰ የተባባለ፣ ትላንት አብሮ ብዙ ነገር ያሳለፈ ሰው እርስ በርሱ ሲዋጋ አስቡት ህመሙ። ጓደኛ ላይ እንድትተኩስ እኮ ሊጠበቅ ይችላል። አሁን በእርስ በርስ ጦርነት አብሮ ያደገ የወንድም ያህል የምትቆጥረው ጓደኛ ላይ እንድትተኩሱላ እኮ ይጠበቃል። እንዴት አይነት የስነ ልቦና ጫና እንደሚኖረው አስቡት። ጦርነት ትርፍ ኖሮት በቃ አያውቅም። የሆነ ጊዜ ዘነበ ወላ ሲናገር ሰምቼዋለሁ። ደርግና ኤርትራን ለመገንጠል ይታገሉ የነበሩ እነ ሻዕቢያ በነበረው ጦርነት ውስጥ ተሳታፊ ነበረ። ከዛ ትራውማ ለመውጣት የተሰቃየውን ስቃይ ሲናገር ሰምቼዋለሁ። በቃ የሆነ አይነት ትራውማ ውስጥ ነው የሚከትህ ጦርነት። ከዛ ውስጥ ለመውጣት፣ ከዛ ውስጥ ታክሞ ለመዳን እንዴት አይነት ስቃይ እንደምታሳልፍ ሲናገር ነበር። ጦርነት ያንን ነው የሚያስከትለው። በጣም ካለፈ በኋላ እንኳን ጦርነት ውስጥ ሆኖ እኮ አይደለም፣ ካለፈ በኋላ ሰላማዊ ህይወት ለመምራት እንኳን ሲዋጉ የነበሩ ሰዎች ሰላማዊ ህይወት ለመምራት እንኳን እንዴት እንዴት እንደሚያቀታቸው፣ ምክንያቱም የሚያዩት ደም ነው፣ የሚያዩት ሰው የሞተ ሰው ነው። ወይ አምል ተርፈው ነው እንግዲህ፣ ወይ እግራቸው ተቆርጦ ወይ እጃቸው ተቆርጦ ተርፈው ነው። ስንት ሰው ገድለው ነው፣ ደም አስክሯቸው ነው። ይህን አይነት mindset ይዘው ማህበረሰብ ውስጥ ተቀላቅሎ በሰላም ለመኖር እንዴት እንደሚያቅታቸው በጣም ትልቅ trauma ነው የሚሆንባቸው ያ ነገር። ተዋጊዎቹ ላይ እንዲህ አይነት ነገር ይፈጥራል። ነዋሪው ላይ ደግሞ እኚህ እናት የተናገሩት ነገር ልጆች ይገደላሉ፣ ይሞቱ ይዳኑ የሚያውቅ ነገር የሚታወቅ ነገር የለም። ወይ መርዶንም እኮ ሰምቶ ሀዘንን ማውጣት እርም ማውጣት አንድ ነገር ነው። እሱን እንኳን ለማድረግ አመቺ ሁኔታ የለም። ጦርነት እንዲህ ነው። እንደዚህ ያደረጉን ሰዎች አሁንም መጥተው ደግሞ ለሌላ ጦርነት ይቀሰቅሱናል እነዚህ ሽማግሌዎች። ስለዚህ የምስክር ወረቀት ስጧቸውና ገለል ይበሉልን፣ ልጆቻችንን አያስፈጁብን ነው የሚሉት እኮ አሁን። አሁን ይሄ የዚችን እናት ንግግር የሰማ አንድ አመራር እኔ የጌታቸው ደጋፊ ነኝ፣ እኔ የደብረ ጽዮን ደጋፊ ነኝ እያለ ይራኮታል። ራሳቸው አቶ ጌታቸውና ዶክተር ደብረ ጽዮንስ ቢሆኑ የእኚህን እናት ንግግር እየሰሙ በምን አንጀታቸው ነው ስለ ጭቅጭቅ፣ ስለ ህወሓት የበላይነት፣ ስለ ስልጣን የበላይነት የሚታገሉት? ቆመንልሃል ለሚሉት ህዝብ የሚታገሉ ከሆነ በስነ ስርዓት ይኸው ቆመንለታል የሚሉት ህዝብ የሚናገረው ይሄንን ነው። ለምንድን ነው ስልጣን አንድ ቦታ አካባቢ የሚሆነው የሚል ጥያቄ አላቸው። አሁን የትግራይ ክልል ስልጣን በአድዋ ሰዎች የተያዘ ነው እየተባለ ይወራል። ታውቃላችሁ። ለምን በዛ በኩል ብቻ ሆነ? ሲዋጉ ሲዋጉ የእኛ ልጆች ተፈልጓቸዋላችሁ፣ ለስልጣን ሲሆን አትፈልጓቸውም። ዲግሪና ማስተርስ ይዘው አደባባይ ላይ ነው የሚቆሙት። እነሱ ይምጡና ስልጣን የያዙ ይምሩን ያስተዳድሩን የሚል ጥያቄ አለ። ስለዚህ ጌታቸውም ደብረ ጽዮንም ገለል በሉና አዲስ ትውልድ ይምጣ። አሁን አቶ ጌታቸው ረዳ የአዲሱ ትውልድ አባል ይሁኑ አይሁኑ አላውቅም፣ ከየትኛው ወገን እንደሚመደቡ። ከነ relatively ከነ ጌታቸው ረዳ አንጻር የአዲስ ትውልድ አባል ናቸው ልንላቸው እንችላለን። ግን እሳቸውም በጦርነት ውስጥ አልፈው የድሮ ህወሓት ያለፈበትን ደረጃ ሁሉ አልፈው እዚህ ደርሰዋል። ባይሆኑ መርጣለሁ እኔም እሳቸው ባይሆኑ አዲስ ትውልድ ቢሆን፣ ህወሓት ብቻም ባይሆን ደግሞ ከህወሓት የተለየ ሀሳብ የሚያራምድ፣ ይሄም አይነት ምርጫ አላችሁ እኮ ብሎ ለትግራይ ህዝብ ምርጫ የሚያቀርብ ሌላም አካል ቢኖር ደግሞ ያስፈልጋል። ስለዚህ አሁን የትግራይ ህዝብ ጥያቄ ይሄ ነው። ሰላም ይፈልጋል። ከጎረቤቱ ጋር በሰላም ተከባብሮ መኖር ይፈልጋል። ከዛ ባለፈ ስልጣን ሲባል ግን የሆነ አካባቢ ሰዎች ብቻ እንዲይዙ አይፈልግም። ስልጣን ሲባል የሆኑ በእድሜ የገፉ ሰዎች ብቻ እንዲጫወቱበት አይፈልግም። ለትግራይ ሰላም የሚያመጣ፣ ለትግራይ ለውጥ የሚያመጣ አዲስ ኃይል ይፈልጋል። የእኛም ልጆች የተማሩ ናቸው፣ ስልጣን ይገባቸዋል የሚል ጥያቄ አለው። ይህንን ጥያቄ እንዴት ነው የሚያስተናግዱት? 54 ዓመት፣ 50፣ 30 ዓመት የቆየ ፓርቲ ነው፣ legacy ውን ማስቀጠል አለብን እያሉ ከመደንፋት ባሻገር እንዲህ አይነቶቹን ጥያቄዎች እነ ደብረ ጽዮን ገብረ ሚካኤል እንዴት ነው የሚረዱት? እነ ጌታቸው ረዳ እንዴት ነው የሚረዱት? አየህ፣ ጦርነት ከተዋጋህ ከጨረስክ በኋላ ነፃ አወጣሃለሁ ብለህ ቀስቅሰህ ጦርነት ካዋጋኸው በኋላ ለውጥ እንዳላመጣህ ሲያይ ህዝብ ይጠይቅሃል። ምክንያቱም የተናገርከው ነገር ተከባህል፣ በማንነት ላይ መጥተዋል የሚል መቆስቆሻ ነገር ተጠቅመህ ቆስቆሰህ ነው ያወጣኸው ያንን ሁሉ ህዝብ። ከዛ ተዋግቶ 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 ስንት ሰው እንደሞተ እንኳን በትክክል በማይታወቅበት ሁኔታ፣ ማህደር የለም እየተባለ ከቀበሌ ከክፍለ ከተማ በሚመለስበት ሁኔታ ያን ሁሉ ሰው ካስጨረስክ በኋላ ሰው ውጤት ይጠይቃል። ምን ላይ ደረሳችሁ? ነፃ እናውጣችኋለን ብላችሁ ነው ጦርነት የገባችሁት። ነፃ ወጣችሁ ነው ወይ? ሰላም እናረጋችኋለን ብላችሁ ነው ጦርነት የገባችሁት። አሁን በሰላም ነው ወይ? ነገ ከነገ ወዲያ ጦርነት አይመጣብንም ወይ? ሰላም አደረጋችሁን? የሸፍታ የለም ወይ ትግራይ ውስጥ? የሚታገቱ ህፃናት፣ የሚደፈሩ ሴቶች የሉም ወይ ትግራይ ውስጥ? ስልጣን በእጃችሁ እናደርግላችኋለን ብላችሁ ነው ያታገላችሁን። ስልጣን በእኛ እጅ ነው ወይ? ባረጁ ባፈጁ ሊሞቱ አንድ ሐሙስ በቀራቸው ሽማግሌዎች እጅ አይደለም ወይ ስልጣኑ የሚል ጥያቄ ይመጣል። ፍጥጥ ያለ ጥያቄ። ይሄን ለመመለስ ትችላላችሁ ወይ? አሁን ስልጣን ላይ ያሉት ሰዎች። Same is true ለአማራ ክልልም ይሄ ጉዳይ አሁን ጦርነቱ ሄዶ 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 አልቆ የሆነ ቦታ ላይ ሲደርስ አማራን ከጭቆና እናላቀቃለን ብላችሁ ነው ወጣቱን ያስጨረሳችሁት፣ አላቀቃችሁ ነው የሚል ጥያቄ ይመጣል። ይህንን ለመመለስ የሚያስችል ስራ እየሰራችሁ ነው ወይ? አይ በዶላር ስትከፋፈሉ፣ በስልጣን ስትከፋፈሉ ቆይታችሁ ምንም ለውጥ አላመጣንም የምትሉ ከሆነ ሰው አታስፈጁ፣ አሁኑኑ ተደራደሩ፣ የሰላም መፍትሄ ፈልጉ የምንለው እኮ ለዚህ ነው። ስለዚህ ትግራይ ክልል ውስጥ ያሉ እናቶች የጠየቁት አይነት ጥያቄ አማራ ክልል ውስጥ ላለመጠየቁ እርግጠኞች መሆን አንችልም። ጦርነቱ ያበቃ ጊዜ ምን ያህል ሰው ሞተ የሚል ጥያቄ መነሳቱ አይቀርም። እነዛ ሰዎች የሞቱለት ውጤት የታለ አሁን ሰጣችሁ ነው እጃችን ላይ የሚል ጥያቄ ከህዝብ መምጣቱ አይቀርም። አሁን ህዝብ ፈርቶም ይሁን ወይ አልፈለገም ይሁን አናቅም፣ ዝም ብሎ ሊሆን ይችላል። ሲበቃው ግን እንደነዚህ እናት መጠየቅ ይጀምራል። የታለ ውጤቱ? የታለ ለውጡ? እናመጣልሃለን ያላችሁን ወይስ እናንተ በስልጣን ሲሰጧችሁ ተደልላችሁ ዝም አላችሁ የሚል ጥያቄ መጠየቁ አይቀርም። ስለዚህ ትግራይ ክልል የሆነው ነገር ነግበኔ ነውና እኛም ጋር መሆኑ ስለማይቀር አሁኑኑ የሰላም መፍትሄ እንፈልግ፣ ወጣቱን አናስፈጀው። የሆኑ አመራሮች ስልጣን ተሰጥቷቸው ዝም ለሚሉት ነገር ወጣቱን አናስፈጀው የሚል ምክረ ሀሳብ ሲነገራችሁ መስማት መቻል አለባችሁ ብዬ አስባለሁ። የመጨረሻ ቪዲዮ ልጋብዛችሁ። በዚህ በፋኖና በመከላከያ ጦርነት መሀል ብዙ ነገር የሚሉ፣ ብዙ መረጃዎች የሚያሰራጩ ብዙ የማህበራዊ ሚዲያ መገናኛዎች አሉ። ከነዛ መካከል አንዱ EMS ነው። የኢሳት አንዱ ፍንካች ማለት ነው። ኢሳቶች አሁን በየቦታው እንደ ባክቴሪያ ተከፋፍለው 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 አንዱ EMS ሆኗል። EMS ከሆኑ በኋላ ራሱ የተከፈሉ አሉ። አሁን EMS ሲሆኑ እነ መሳይ እና እነ ሲሳይ ነበሩ። ሲሳይ የሆነ ቦታ ሄዷል፣ መሳይ የሆነ ቦታ ሄዷል ምናምን እና ተፈነካክተው ኢሳት ወለድ የሆኑ ብዙ ሚዲያዎች አሉ። በጣም በርካታ ሚዲያዎች አሉ። ኤርሚያስ ለገሰ ለብቻው ነው እና ሀብታሙ አያሌው ለብቻቸው ናቸው። አበበ በለው፣ ደረጀ እንደዚህ በርካቶች ናቸው። ተፈነካክተው ተፈነካክተው EMS የሚባል በጣም የማደንቅላቸው ነገር አለ። በቀጥታ የአድማጭ ሀሳብ ያስገባሉ እና አድማጮች ደግሞ ለነገ አይሉም፣ ሲናገሩ ይናገሯቸዋል እና fake news እያሰራጫችሁ ነው ምናምን የሚል ስሞታ ያቀርቡባቸዋል። ያለው ግን እስኪ ትንሽ ነገር እንድናነሳበት እድል ይሰጠናል በማለት የመጨረሻ ቪዲዮን እሱን አድርግ ያለው ልጋብዛችሁና እንመለስ።
እኔ የእናንተ ሚዲያ እከታተላለሁ፣ ግን ከቅርብ ጊዜ ወዲህ በጣም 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 disappointing የሆነ በጣም fake news እየበዛ ነው። በእውነት ለመናገር ኢትዮጵያን የምትወዱ ከሆነ፣ ከልብ እንወዳለን የምትሉ ከሆነ፣ ምንም አማራጭ በሌለ ሁኔታ ውስጥ ህዝቡን ለጦርነት መጋበዝና ወጣቱን ማስጨረስ በእውነት በጣም ኃላፊነት የጎደለው ነገር ነው። ጦርነት ዘግባላችሁ as if ሁለት አገር የሚዋጋና ይሄ ሊያሸንፍ ነው፣ ይሄ እየተሸነፈ ነው ምናምን አይነት ነገር። እንደገና የኢትዮጵያን መከላከያ ጦር እንደ ወንጀለኛ ሁሉ የመፈረጅ፣ ኢትዮጵያ በአሁን ጊዜ በዓለም ላይ በ emerging nation እየተባለች እየተከበረች ብዙ ድል እየተጎናጸፈች ባለችበት ጊዜ ያለውን ድክመትና ክፍተት ከመንግስት ጋር ሆኖ ለማስተካከል ጥረት እንደማድረግ ልክ እንደ ህዝብን ለአመፅ የማነሳሳት ዝንባሌ ነው የሚታይባችሁ። ጴጥሮስ በጣም ጥሩ እንትን ሀቀኛ አይነት ሰው ነበርክ። አሁንም በዛ ብትቀጥል ይሻልሃል። I totally give up on ፋሲል። ፋሲል extremely የ fake news፣ ምንም ማስረጃ የሌለው የውሸት እያቀረበ ነው ያለው።
ምናልባት ደዋያችን ከይቅርታ ጋር fake news የሚለው ነገር ለተመልካችም ግርታን ይፈጥራል እና የትኛው ዜና ሐሰት ሆኖ ተገኝቷል?
ተጨባጭ ያልሆነ፣ ማስረጃ የሌለው።
ምናልባት መጥቀስ ይችላሉ? ይሄ ዜና መረጃ የሌለው ሐሰት ነው ብለው።
አንድ ነገር የኢትዮጵያ መከላከያ ከቤት ንጹሐኑን አውጥቶ የሚል news አድርጋችኋል። Do you believe in that? ይሄ fake news ነው። የኢትዮጵያ መከላከያ ንጹሁን፣ of course ፋኖ ምናምን የሚባለው የሆነ የራሱ የሆነ ጣቢያ ያለው ምናምን አይደለም። ህዝብ ውስጥ ሆነው ነው የሚዋጉት እና እዛ ሲገድል፣ መከላከያውን ሲገድል ሮጦ ግለሰቦች ቤት ይሸገሸጋል። This is like እንትን guerrilla fight ነው። It's very difficult። ስለዚህ of course ያንን በፈለጋችሁት መንገድ መተርጎም ትችላላችሁ። ግን ኢትዮጵያ ትቀጥላለች። የኢትዮጵያ ህዝብ ነፃ ይወጣል ከእናንተ።
እንደሰማችሁት ነው የአድማጯን ንግግር። የኢትዮጵያ ሕዝብ ከእናንተ ነፃ ይወጣል ብላ ነው የደመደመችው። የኢትዮጵያ ነፃ አውጪ የሆነ ግንባር ታቋቁም ይሆን ያለን። ግን ማድነቅ ያለብን ከዚህ በፊትም አንድ የመሳይ ፕሮግራም ይመስለኛል እንዲሁ በዚሁ የሐመር እይታ ፕሮግራም ላይ አቅርቤ ነበረ። ማድነቅ ያለብን live የአድማጮችን አስተያየት ማስገባት በጣም risk ያለው ነገር ነው። እሱን ተቋቁመው ነው የሚያደርጉት ይህንን ነገር። ስለዚህ ድምፅ ለመሆን የሚያደርጉትን ጥረት፣ የትኛውንም ሀሳብ ለመቀበል የሚያደርጉትን ጥረት የሚያሳይ ነው። ሊበረታታ የሚገባው ነው ይሄ ጉዳይ። እኛ ሀገር ያሉ ሚዲያዎች ላይ ይህንን በባትሪ ብትፈልጉ ሁሉ አታገኙ። የሆነች ነገር ቆርጦ እሱን ነገር እንትን ብሎ ቀባብቶ አድበስብሶ ለማለፍ የሚደረግ ጥረት ነው የምታዩት። እነዚህ ጋር ግን live ወጥተው እንደዚህ በስነስርዓት ህዝብ እየሰማ challenge ሲደረጉ ቁጭ ብሎ መስማት መቻል በራሱ ትልቅነት ነው። ይህንን ማክበር መቻል አለብን። ከዛ ውጭ ግን አድማጩ ያነሱትን ጉዳይ እንዲህ በቀላሉ የምናልፈው ነገር አይደለም። አሁን መከላከያ ከቤት ውስጥ እያስወጣ እንዲህ ያደርጋል የሚል ዜና ሰርታችኋል የሚል ነገር አንስተዋል። በትክክልም ይሰራሉ እንዲህ አይነት ዜናዎች። መከላከያ ከየቤቱ እያወጣ እንዲያደረገ እንዲያደረገ እንዲያደረገ። አሁን የመከላከያ ጥፋተኛ አይደለም የሚል ነገር ልናነሳ አይደለም። የቱንም ያህል የታጣቂዎች አግባብ ያልሆነ ስራ ቢሰሩ፣ የቱንም ያህል ህዝብ ውስጥ ቢደበቁ፣ የቱንም ያህል የሚያናድድ ተግባር ውስጥ ቢገኙ ስርዓት እንዳለው ወታደር፣ አንድን ሀገር እንደወከለ ወታደር፣ የእዝ ሰንሰለት እንዳለው ወታደር በትክክል behave ማድረግ መቻል አለባቸው። ወታደር ሲባል የምንጠብቀው የሆነ command ውስጥ ያለ፣ የሆነ የእዝ ሰንሰለት ውስጥ ያለ እና በጣም በጥሩ ሁኔታ ባህሪውን የሚያሳይ፣ በጣም ጥንቁቅ የሆነ ነው የምንጠብቀው። ያንን ነገር ከመከላከያ ሰራዊታችን ማየት አለብን፣ እንፈልጋለን። ሁሉም ሰው፣ ሁሉም ወታደር እንደዚህ ያደርጋሉ ወይ? I doubt። ከመሃል እንደው ከብስል መሃል ጥሬ ይኖራል መቼም፣ እና አግባብ ያልሆነ እርምጃ የሚወስዱ፣ በንዴት፣ በደም ፍላት፣ በበቀል ስሜት የሆነ አንዳች ነገር የሚያደርጉ ወታደሮች ሊኖሩ ይችላሉ። ያንን ማስታገስ የመንግስት ኃላፊነት ነው። ወታደሮቹን መቆጣጠር፣ በተቀመጠላቸው የእዝ ሰንሰለት ውስጥ መንቀሳቀስ እና በትክክል behave ማድረግ ይጠበቃል ከወታደሮቹ። ከዚህ አፈንግጠው ተገቢ ያልሆነ እርምጃ ሲወስዱ የተገኙትን ደግሞ አግባብ የሆነ እርምጃ መውሰድ አለበት። ስለዚህ ሙሉ በሙሉ የመከላከያ ውስጥ ያሉ ሰዎች በሙሉ ጻድቅ ናቸው፣ እንዲህ አይነት ነገር ሲያልፍ አይነካካቸውም ብለን ልንሟገት አንችልም። ምክንያቱም ከህወሓት ጋር በነበረው ጦርነትም ጊዜ ስንሰማ እንደነበረው አግባብ ያልሆነ ነገር ያደረጉ ወታደሮች በወታደራዊ ፍርድ ቤት ጉዳያቸው ታይቶ የፍርድ እንደተሰጣቸው እናውቃለን። ስለዚህ ሁሉም ያ ሁሉ 100,000 ወታደር ሁሉ ጻድቅ ነው ልንል አንችልም። አልፎ አልፎ በመሃል ብዙ ምክንያቶች ሊኖሩ፣ ሊደረደሩ የሚችሉ ምክንያቶች ሊኖሩ ይችላሉ። የፈለገ ግን ቢሆን አሉ እንደዚህ አይነት ሰዎች ሊያደርጉ የሚችሉ። ስለዚህ ጥፋተኝነቱን ወደ አንድ ወገን ብቻ መውሰድ አይገባም። መንግስትም ራሱ መከላከያም ደግሞ እንደ ተቋም ጥፋተኝነቱን ወስዶ እንደዚህ የሚያደርጉ ወታደሮችን ሊቀጣ፣ ሊያርም፣ ሊያስተካክል ይገባል። ይህ ሊታለፍ የሚገባው ጉዳይ አይደለም። አገርን እስከወከለ ድረስ መከላከያ የአገር ምልክት፣ የአገር የመጨረሻ ምሽግ እስከሆነ ድረስ በትክክል behave ሊያደርግ ይገባል። ልንደራደር የምንችልበት ጉዳይ አይደለም። ነገር ግን እንደዚህ እንዲሆኑ ማን አደረጋቸው የሚል ጥያቄ ካነሳን conventional war የሚዋጋ ታጣቂ የለም። አሁን ኢትዮጵያ ውስጥ የሆነ ነገር የተነኩስና ህዝብ ውስጥ ይገባል። የሆነ ነገር የተነኩስና ህዝብ ውስጥ ይገባል። ግድያውን፣ ሞቱን፣ ሁሉንም ነገር ተሸክሞ ነው ህዝብ ውስጥ የሚገባው። እነዚህ ህዝብ ውስጥ የሚገቡትንም ተዉ ማለት ያስፈልጋል። አሁን ለህዝቤ ነው የምዋጋው፣ ለህዝቤ ደህንነት የሚል አካል የሆነ ነገር ሄዶ አድርጎ ተንኩሶ ከተማ ተቆጣጥሮ የሚሆን የሆነ ነገር አድርጎ የመልሶ ማጥቃት እርምጃ ሲወሰድበት ከተማ ለከተማ፣ መንደር ለመንደር ምን ያሯሩጠዋል? መንደር ለመንደር ተሯሯጥክ እኮ ማለት እያሯሯጠ ያለው ሰውዬ የሚተኩሰው ጥይት በተባራሪ የሚሆን በምንም ንጹሐን ሰዎች ይገድላል ማለት ነው። ስለዚህ እነ ፋሲል ሆይ ስትዘግቡ መከላከያ እንዲያደረገ ማለት ብቻ ሳይሆን እነዛም ህዝብ ውስጥ ለምን ገባችሁ መባል አለባቸው የሚል ጥያቄ ነው ያነሱት አድማጯ። ትክክለኛ ጥያቄ ይመስለኛል። ነፃ አወጣለሁ የምትለው ህዝብ መሃል ገብተህ እንዴት ትታኮሳለህ? እንዳትሞት እታገልልህ፣ እኔ ሞት አንተ እንዳትሞት እኔ ሞትልሃለሁ እኮ ነው አይደለ ትግሉ። አንተ እንዳትሞት እኔ ሞትልሃለሁ የምትለውን ሰው የሚተኩስ ወታደር እያስከተልክ እንዴት መንደር ውስጥ ትገባበታለህ? ቀድሞ ነገር ከተማ ውስጥ ውጊያ ያስፈልጋል ወይ እንዴ? ውጊያ ከተባለ መሳሪያ አለኝ፣ አቅም ፈጠር ያለው መንግስትን የሚቋቋም ክንድ አለኝ ካልክ የምትዋጋበት ቦታ ነው የምትሄደው። አሁን እንደዚህ ስንል ሂዱና ተዋጉ እያልን አይደለም። በመግቢያችን ላይ ስለ ድርድር ቪዲዮ ስጋብዛችሁ እንዳልነው የዚህች ሀገር ጉዳዮች በሙሉ በሰላም እንዲፈቱ ነው የምንፈልገው እኛ። ምክንያት ከተባለ ኢትዮጵያ ውስጥ በጦርነት ምክንያት የመጣ ትክክለኛ ለውጥ ስለሌለ፣ ዘላቂ ለውጥ ስለሌለ፣ ትክክለኛ ለውጥ ትክክለኛ ሰላም የምናገኘው በድርድር ነው ብዬ ስለማምን ጦርነትን አላበረታታም። ግን ከተዋጉ አይቀር፣ አሁን እኔ ጦርነት አልፈልግም ስላልኩኝ ጦርነት ከመሬት ተነስቶ አይቀርም። የሚዋጉ ኃይሎች አሉ፣ ወደድንም ጠላንም። ከተዋጉ አይቀር ግን at least ከተማ ውስጥ ውጊያ ባይኖርስ? At least አሁን እኮ መከላከያ ከየቤቱ ወጥቶ እንዲያደረገ የሚባል ስሞታ የሚቀርበው ውጊያዎቹ ያሉት ከተማ ውስጥ ስለሆኑ ነው። ከተማ ውስጥ ውጊያ ባይኖር ይሄ ሁሉ ነገር አይፈጠርም። ስለዚህ አቅም አለኝ፣ መንግስትን መቋቋም እችላለሁ የሚል ማንኛውም አካል የሚዋጋበት ቦታ ሄዶ ነው መዋጋት። ህዝብን ምሽግ አድርገህ እንዴት ትዋጋለህ? ህዝብ ምሽግ ሆኖ መዋጋት ማለት በየትኛውም አጋጣሚ ህዝብ ተጋላጭነቱን ይውሰድ የሚል ሁኔታ ውስጥ እንደመግባት ነው። ስለዚህ ህዝብን ምሽግ አድርገህ፣ ህዝብን ተጋላጭ አድርገህ የምትዋጋው ውጊያ እንዲህ አይነት ጥያቄዎች ያመጣል። አንዳንዴ እኮ ለስሞታም የሚመች ሁኔታ ውስጥ መገኘት መቻል አለብህ። አይ እኔ ከተማ ውስጥ ሳልገባ እንዲሁ በበረሃ እያለው ከመሬት ተነስቶ ከተማ ሄዶ መንግስት እንደዚህ ያደረገ የሚል ለስሞታ ለማቅረብ የሚመች እንኳን ሁኔታ ውስጥ እኮ መገኘት አንድ ነገር ነው። ስለዚህ ይህ ልክ ነው እንዳለው የመንግስት ወታደሮች የሚያጠፏቸው ጥፋቶች ካሉ በስርዓቱ መስተካከል ያለበት ጉዳይ ነው። ሊነገራቸው ሊወቀሱ ይገባል። ጦርነት አቁሙ መባል ካለበትም መንግስትም ነው አቁም መባል ያለበት፣ ፋኖም ነው አቁም መባል ያለበት። ግን አይ የሚያዋጣን ጦርነት ነው ካሉ በቃ ይተውት፣ ከተማውን ይተውት፣ ገበሬውን ይተውት እና የሚዋጉበት ቦታ ሄደው ይዋጉ። አንወድም መዋጋታቸውን፣ የእርስ በርስ ጦርነት ነው። ከዛም ወገን ከዛም ወገን ከሁለቱም ወገን የሚሞተው ያው የኛው ወንድሞች ናቸው፣ የኛው ዘመዶች ናቸው፣ የኛው ሀገር ዜጎች ናቸው። ባይሆን ንግግር አድርገው በውይይት ቢፈቱት እንመርጣለን። ግን መዋጋታችን ነው ግዴታ ካሉ ቦታ ይምረጡ፣ ቦታ ይምረጡና ይዋጉ። ሰላማዊውን ሰው አያስጨርሱት፣ ትምህርት የሚማረውን ሰው አያስጨርሱት የሚል መልእክት ለማስተላለፍም እንዲረዳን ጭምር ነው ይህንን ቪዲዮ ልጋብዛችሁ የወደድኩት። ውድ ተከታታዮቻችን፣ እንግዲህ የሐመር ሚዲያ ላይ የሚተላለፈው ይህ የሐመር እይታ ፕሮግራም እንዲህ ያሉ ቪዲዮችን ወደ እናንተ እያመጣ ከዚህም አንጻር ቢታይ እንደው እንደዚህም ደግሞ ቢታሰብ የሚሉ ምልከታዎችን የምናጋራበት ነው እና የዛሬው ምልከታዎቻችን እነዚህን ይመስሉ ነበረ። አብራችሁን ቆይታችሁ ስለተከታተላችሁን በእውነት እጅግ አድርገን ነው የምናመሰግነው። እንደተለመደው ሀሳብ አስተያየቶቻችሁን በጨዋነት ብታካፍሉን ደስ ይለናል። ደውሉልን፣ ጻፉልን። የእናንተን ሀሳብ አስተያየት ደግሞ ተመልክተን ሊነሱ የሚገባቸውን ጉዳዮች ደግሞ በሚቀጥሉት ፕሮግራሞቻችን እንዲሁ እያነሳሳን የምንቀጥል ነው የሚሆነው። የዛሬውን ግን እዚህ ላይ አብቅተናል። አማሃ ደገፋ ነበርኩኝ። ጤና ይስጥልኝ።